ሰላም የተወደዳችሁ የውሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃ ይዘንላችሁ መጥተናል። ለዚህን ሰዓት ዋና ዋና ሶስት ጉዳዮችን ይዘንላችሁ መጥተናል። የአንድ ቤተሰብ አባላትን በቦምብ የገደሉት አባትና ልጆች በእድሜ ልክ ጽኑ እስራት ተቀጡ ይለናል የመጀመሪያው መረጃ። ቀጣዩ መረጃችን አሜሪካ በአፋርና በትግራይ ክልል አዋሳኝ አካባቢ አዲሱ የተቀሰቀሰው ጦርነት አሳስቦኛል ብላለች። የመጨረሻው መረጃችን 5 ዓመታት ያህል ገላውን ያልታጠበውን ዶክተር ይመለከታል። ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን ወደ ዝርዝሩ እንገባለን። በሰሜን ሸዋ ዞን መንዝ ላሎ ምድር ወረዳ ሶስት የአንድ ቤተሰብ አባላትን በቦምብ የገደሉት አባትና ልጆች በእድሜ ልክና በ25 ዓመት ጽኑ እስራት መቀጣታቸውን መረጃ ደርሶናል። አንደኛ ተከሳሽ አለምነው ቀማ ወልደ ጻዲቅ እና ሶስተኛ ተከሳሽ አብርሃም ቀማ ወልደ ጻዲቅ በእድሜ ልክ እንዲሁም ሁለተኛ ተከሳሽ ወልደ ጻዲቅ ገብረ ማርያም በ25 ዓመት ጽኑ እስራት እንዲቀጡ ነው የተፈረደባቸው። በወረዳው የ07 ቀበሌ ነዋሪ የሆኑ ተከሳሾቹ አስቀድሞ ሰውን ለመግደል በማሰብ ጥር 17 ቀን 2012 በግምት ከምሽቱ 1 ሰዓት በሚሆንበት ጊዜ በቀበሌው ጦልጎጥ ልዩ ስሙ ሾላ ተብሎ ከሚጠራው ስፍራ አንደኛ ተከሳሽ አለምነው ቀማ ወልደ ጻድቅ ከሟች ወንደሰን ወልደ ጻድቅ የሳር መኖሪያ ቤት ላይ በመስኮት ቦምብ ወርውሮ ጭካኔ በተሞላበት ሁኔታ ሟችን በአሰቃቂ ሁኔታ ገሏል ይላል የአቃቤ ሕግ የክስ መዝገብ። ተከሳሾቹ በሟች ወንደሰን ወልደ ጻድቅ መኖሪያ ቤት የነበሩትን የ9 ወር ነፍሰ ጡሯን ሟች ቡጥቃ ወንደሰንን እና ሟች ማሚቱ ተክለ ሃይማኖትን በአንደኛ ክስ ላይ በተጠቀሰው ጊዜና ቦታ በተመሳሳይ ጨካኝነትና ነውረኝነት በተሞላበት ሁኔታ አንደኛ ተከሳሽ አለምነው ቀማ ወልደ ጻዲቅ በሟች ወንደሰን ወልደ ጻዲቅ መኖሪያ ቤት ላይ በመስኮት ቦምብ ወርውሮ ሟቾቹን በአሰቃቂ ሁኔታ የገደላቸው መሆኑን መዝገቡ ያስረዳል። ሁለተኛና ሶስተኛ ተከሳሾች ደግሞ የአንደኛ ተከሳሽን ሀሳብና አድራጎት በሙሉ ሀሳባቸው ተቀብለው የግል ተበዳይን ቤት በመቆለፍ ሟችን በአሰቃቂ ሁኔታ ሕይወቱ እንዲያልፍ በማድረጋቸው በከባድ የሰው መግደል ወንጀል የዞኑ አቃቤ ሕግ ክስ መስርቷል። አቃቤ ሕግ በመሰረተው አራተኛ ክስ ደግሞ ተከሳሾቹ በአንደኛ ክስ ላይ በተጠቀሰው ጊዜና ቦታ አንደኛ ተከሳሽ አለምነው ቀማ ወልደ ጻዲቅ ከሟች ቤት የነበረችውን የግል ተበዳይ በለጥ ወልደሰንን ጭካኔ በተሞላበት ሁኔታ በፈነዳው ቦምብ ፍንጣሪ የተለያዩ የሰውነት ክፍሏ ላይ ከባድ የአካል ጉዳት ማድረስ ክስ አቅርቧል። ሁለተኛና ሶስተኛ ተከሳሾች የግል ተበዳይን ቤት በመቆለፍና በመያዝ የግል ተበዳይዋ ከባድ የአካል ጉዳት እንዲደርስባት በማድረጋቸው ክስ ተመስርቶባቸዋል። ከሁለተኛ ተከሳሾች ያሉት ተከሳሾች ያልተያዙ በመሆኑ እንዲሁም ፍርድ ቤቱ ተደጋጋሚ ጥሪ ቢያደርግም ሊቀርቡ ባለመቻላቸው ጉዳያቸው በሌሉበት እንዲታይ የተወሰነ ሲሆን፣ ሁለተኛ ተከሳሽ ግን ከመንግስት በተመደበለት ጠበቃ እየታገዘ የእምነት ክህደት ቃሉን ሲጠየቅ ወንጀሉን አልፈጸምኩም ሲል ክዶ ተከራክሯል። አቃቤ ሕግ ክሱን ያስረዱልኛል ያላቸውን የሰውና የሰነድ ማስረጃ በማቅረብ ለፍርድ ቤቱ አሰምቷል። ግራ ቀኙን የተመለከተው ፍርድ ቤቱ ተከሳሾችን ጥፋተኛ በማለት እንዲከላከሉ ብይን ሰጥቷል። ተከሳሾች ሊከላከሉ ባለመቻላቸው ጥፋተኛ ናችሁ በማለት ወስኗል። የግራ ቀኙን ቅጣት ማቃለያና ማክበጃ ሀሳብ የተቀበለው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ጥር 16 ቀን 2014 በዋለው ችሎት ተከሳሾችን ያርማል፣ ሌሎችን ያስተምራል በሚል አንደኛና ሶስተኛ ተከሳሾችን በእድሜ ልክ ጽኑ እስራት፣ ሁለተኛ ተከሳሽን ደግሞ በ25 ዓመት ጽኑ እስራት እንዲቀጡ በሙሉ ድምፅ ወስኗል። እንዲሁም ተከሳሾቹ ለ3 ዓመት ከህዝባዊ መብታቸው እንዲታገዱ ውሳኔ የሰጠ ሲሆን፣ ፖሊስም ያልተያዙ ተከሳሾችን አፈላልጎ ለደብረ ብርሃን ማረሚያ ቤት እንደሚያስረክብ ማዘዙን ከዞኑ ከፍተኛ ፍርድ ቤት ያገኘነው መረጃ ያመለክታል። ወደ ቀጣዩ መረጃችን ስንገባ አሜሪካ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ የተቀሰቀሰው ጦርነት ያሳስበኛል ስትል መግለጫ አውጥታለች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትላንት ሐሙስ ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ብለዋል። ፕራይስ ከቀናት በፊት አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውን ገልጸዋል። በተጨማሪም ጦርነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ደህንነትና ጸጥታ ስጋት መሆኑን በመጥቀስ በግጭቱ አካባቢ ላሉ ሰዎች ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻችና ግጭቱ በድርድር እንዲጠናቀቅ የመንግስታቸው ፍላጎት መሆኑን አመልክተዋል። ኔድ ፕራይስ በትላንትናው መግለጫ የኢትዮጵያ መንግስት የሚኒስትሮች ምክር ቤት ከቀናት በፊት በመላው አገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማሳለፉ የአሜሪካ መንግስት በበጎ እንደሚመለከተው ገልጸዋል። ይህ ውሳኔ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑን በህዝብ ተወካዮች ምክር ቤት ይጸድቃል ብለን ተስፋ እናደርጋለን ሲሉ ተናግረዋል። ፕራይስ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩ ሰዎች እንዲፈቱም ጠይቋል። ቃል አቀባዩ በኢትዮጵያ ዘላቂ ሰላምን ለማስፈን እና መጠነ ሰፊ የሰብአዊ መብት ጥሰቶችን ማስቆም የሚቻለው በድርድር፣ ግጭት ሲቆም፣ የታሰሩ ሰዎች ሲፈቱ፣ የሰብአዊ እርዳታ ሲፈቀድ እና ሁሉን አካታች የሆነ ብሔራዊ ምክክር ለማድረግ መሰረት ሲጣል ነው ማለታቸውን ቢቢሲ ዘግቧል። ወደ መጨረሻው መረጃችን ስንገባ ዶክተር ጄምስ አምብሊን ይባላል። 37 ዓመቱ ነው። በታላቁ የዩኤል ዩኒቨርሲቲ የህብረተሰብ ጤና ኢንስቲትዩት ፕሮፌሰር ነው። የበሽታ መከላከል ላይ ተጨማሪ የድህረ ምረቃ ሕክምና ዲግሪ ጭኗል። ይህ የተከበረ ሐኪም የሆነ ቀን ማለትም ከ5 ዓመት በፊት ድንገት ገላውን መታጠብ አቆመ። ትለምዱታላችሁ፣ normal ነው፣ ብዙም አይግረማችሁ በማለት ለቢቢሲዋ ጋዜጠኛ ተናግሯል። ዶክተር ጄምስ ከዋና ስራው በተጓዳኝ ለስመጥሩ የአሜሪካ አትላንቲክ መጽሔት አምደኛ ሆኖ ይሰራል። በ2016 የጻፈው ጽሑፍ ርዕስ "ገላዬን መታጠብ አቁሜያለሁ እና ምን ይጠበስ" የሚል ነበር። ከርዕሱ ይልቅ የመጀመሪያው አንቀጽ ይበልጥ ያስገርማል። እድሜያችንን ሙሉ ገላችንን በመታጠብ ያባከነው ገንዘብና ውሃ ሲያሳዝን፣ ለውሃም ጡር አለው ይላል። በአገሩ አቆጣጠር በ2020 ደግሞ ደለብ ያለ መጽሐፍ ጽፎ አሳተመ። መጽሐፍ ማሳተሙ አይደለም የሚገርመው፣ የመጽሐፉ ይዘት ነው ምጸቱ። አዲሱ የቆዳ ንጽህና አጠባበቅ ይላል። እሱ ራሱ ገላውን ሳይታጠብ ስለ ንጽህና የሚያወሳ መጽሐፍ መጻፉ ሊያስገርም ይችላል። ነገሩ ይኸው ነው። ምንም እንኳ ዶክተር ጄምስ እጃችንን በሳሙና ደጋግመን መታጠብ፣ ጥርሳችንን በቀን ሁለት ጊዜ መቦረሽ እጅግ አስፈላጊ እንደሆነ ቢያሳስብም ሌሎች የሰውነት ክፍሎቻችንን ግን በቀን በቀን እየፈተግን ማሰቃየት የለብንም ይለናል። ዶክተር ጄምስ መጀመሪያ ገላ መታጠብን ያቆመው ለሙከራ ነበር። በኋላ ላይ ግን ነገሩን ገፋበት። አንድ ሰው ሻወር ባይወስድ ምን ሊደርስበት እንደሚችል ለማየት ፈለግኩ ይላል። አልፎ አልፎ ብቻ ገላቸውን የሚታጠቡ ብዙ ሰዎች ያውቃሉ፣ ግን ራሴ ልሞክረው ፈለግኩ። ዶክተር ጄምስ በ2015 እንደ አውሮፓውያን አቆጣጠር ገላውን መታጠብ ላይ እቀባ ካደረገ በኋላ ምን ተፈጠረ? የተረዳሁት ነገር ሰውነታችንን በየቀኑ ባንታጠበው ለተወሰኑ ቀናት የመቆሸሽ ስሜት ይሰማን ይሆናል እንጂ እየቆየ ሲሄድ ምንም ጠረን አይኖረንም። በራሱ ጊዜ ጠረኑ እየተወገደ ይመጣል ይላል። ብዙ ሰዎች ጸጉራቸውን ለማጽዳት ሻምፖ ይጠቀማሉ። ከዚያ ደግሞ conditioner ይጨምሩበታል። ይህ ሽክርክሪት ነው። እነዚህን ነገሮች መጠቀም ብናቆም እንዲያው ጸጉር የበለጠ የተፈጥሮ መልኩን እንደጠበቀ ሊቆይ ይችላል ይላል። ዶክተር ጀምስ እንደሚለው ይህ ያለመታጠብ ሂደት በአንድ ጊዜ መሆን የለበትም፣ ቀስ በቀስ የሚጀመር ሂደት እንደሆነ ያስረዳል። እሱ ያደረገው እንዲያ ነበር። መጀመሪያ ሳሙና፣ ሻምፖና deodorant መጠቀምን እየቀነሰ መጣ። ከዚያ ገላውን በቀን አንድ ጊዜ ወደ መታጠብ፣ ከዚያም አልፎ አልፎ በሳምንት ወደ መታጠብ፣ ከዚያም ጨርሶ ሆኖ አለመታጠብ ደረጃ ላይ ደረሰ። ሻወር መውሰድን መናፈቅ የጀመርኩበት ጊዜ ነበር። አልዋሻችሁም፣ ታጠብ ታጠብ የሚለኝ ስሜት አስቸግሮኝ ያውቃል ይላል ዶክተር ጀምስ። የተወደዳችሁ የውሎ ሚዲያ ተከታታዮች፣ እውነተኛም የገላችንን ጽዳት መጠበቅ የለብንም ወይስ አለብን? የዚህን ጥያቄ መልስ ለእናንተው ትተናል።